በአዲስ አበባ ከተማ አስተዳደር በጫኝና አውራጅ ማህበራት ማህበረሰቡ ላይ እየተፈጠሩ ያሉ ችግሮችና መፍትሄዎች ዙሪያ ውይይት ተካሂደዋል። በከተማዋ 1072 ህጋዊ ጫኝና አውራጅ መኖራቸው ሲገለጽ፣ 577 ማህበራት ደግሞ በህገወጥ መልኩ ተደራጅተው ራሳቸውን ጫኝና አውራጅ ሲሉ ስለመሰየማቸው ተሰምተዋል። በዚህም በአዲስ አበባ እቃን ለመጫንና ለማውረድ ነዋሪዎቿ ከእቃው ዋጋ በላይ የሚጠየቁበት ወደ መሆኑ እየተሻገረች መሆኑን ለመገንዘብ በጋራ መኖሪያ ቤት ወይም በኮንዶሚኒየም አካባቢ ያለውን ግብግብ ብቻ መከታተሉ በቂ ነው። በከተማ አስተዳደሩ 11 ክፍለ ከተሞች በተደረገ የህዝብ ውይይት ትልቁ ቅሬታ ሆነው ከተነሱት ውስጥ ይህ ጉዳይ ይጠቀሳል።
የመጀመሪያው ከመጋዘን ዕቃ የሚወርድበት ሰዓት ተደራጅተናል፣ እኛ ነን የምናወርደው ብሎ በተደጋጋሚ ጊዜ ችግር መፍጠር፣ እኛ ካልሆነን በምንም ተአምር ሰው የራሱን ንብረት እንኳን መንካት አይችልም እስከ ማለት ደረጃ የሚደረስበት ሁኔታ ነው ያለው። ባለቤቶች ራሳቸው ለማውረድ ሲሞክሩ እንኳን የመከላከል ሁኔታዎች ናቸው እየገጠሙ ያሉት ማለት ነው። እና ችግሩ በጣም ሰፊ ነው። ከዚህም በበለጠ የሚነሱ በጣም በርካታ ነገሮች አሉ። ይሄ ችግር በማህበረሰቡ ላይ የስነ ልቦና ችግር ፈጥሯል። የ sense of security፣ የሰላምና ደህንነት ስሜት እንዳይሰማው አድርገውታል ማህበረሰቡን ማለት ነው። እቃ ይዞ ሲንቀሳቀስ ገና ሀሳብ የሚሆንበት እንዴት አወርደዋለሁ ነው እያለ ያለው ማህበረሰቡ ማለት ነው። እንዴት ነው የማወርደው ይሄን እቃ እስከ ማለት በሌሊት እስከ መጓዝ። ስለዚህ ይሄ ሁኔታ አዝማሚያው አደገኝነቱ በጣም ከፍተኛ ነው።
ለችግሮቹ መበራከት አስተዋጽኦ ያደረጉ ምክንያቶች ተብሎ ከተጠቀሱት ህጋዊ ሆኖ የተደራጁ የጫኝና አውራጅ ማህበረሰብ አባላት መብትና ግዴታቸውን አለማወቅ፣ አደራጅ አካላትም ከማደራጀት ባለፈ ህዝቡን በትክክል እያገለገሉ ስለመሆኑ ክትትል አለማድረግ፣ ማህበረሰቡም ችግሮች ሲፈጠሩ ለጸጥታ አካላት ጥቆማ አለመስጠት መሆናቸውን ተመልክቷል።
ህጋዊ ሆነው የተደራጁት አካላት ከስራ እድል ፈጠራ በዘለለ መብትና ግዴታቸውን አለማወቅ ሁኔታዎች አሉ ነው። ወይም እያወቁ ነው የሚያጠፉት ወይም መብትና ግዴታቸውን አላወቁ። ከሁለቱ አንዱ ነው ሊሆን የሚችለው ማለት ነው። ስለዚህ ከመደራጀት ባለፈ ህዝቡን በትክክል እያገለገሉም ስለመሆኑ በትክክል የክትትል የቁጥጥር ስርዓት መኖር አለበት። የሚያደራጀው አካል ዝም ብሎ መልቀቅ መቻል የለበትም። ስለዚህ ይሄ ችግር ለዚህ ችግር መባባስ አስተዋጽኦ አድርጓል ማለት ነው።
በውይይቱ የተሳተፉ የማህበሩ አባላት ችግሩን በማመን በህገወጥ መንገድ የተደራጁ ጫኝና አውራጅ ማህበራት ላይ መንግስት እርምጃ ይውሰድልን ብለዋል።
እና እኔ የማቀርበው በጫኝና አውራጅነት በእርግጥ ችግሮች አሉ። ችግሮቹን ለመፍታት እየታገልን ነው። ነገር ግን ወንጀል እየሰሩ ያሉ ጫኝና አውራጆች ሳይሆኑ በአካባቢው ያሉ በህገ ወጥ የተደራጁ ሰዎች ናቸው እንደዚህ የሚሰሩት። ይህንን ጥቆማ እያደረግን ነው። እነኚህ ሰዎች በወንጀል የሚጠየቁበት መንገድ ቢፈለግ እና የሚሰራና የማይሰራው ቢጣራ።
ያው ያሉትን በትንሹም ቢሆን እናስተካክላለን። ነገር ግን ከኛ በበለጠ በተለይ በተለይ እንደ ወረዳ፣ እንደ ቀበሌ በጣም ህገወጥ ጫኝና አውራጅ የሚያደራጁ አካላት አሉ። ስለዚህ እንደሱ ነው ጥናት ማድረግ ያለብን ማለት ነው።
የከተማ አስተዳደሩ ስራቸውን አክብሮ የሚሰሩ ማህበራትን በማመስገን ማህበራትን እንደየደረጃቸውና እንደየስራቸው በመገምገም ፈጣን መፍትሄ እሰጣለሁ ብለዋል። ችግሩን ለመቅረፍ በህገወጥ መንገድ ተደራጅተው ማህበረሰቡን የሚያንገላቱ አካላት ላይ እርምጃ መውሰድ፣ በየጊዜው የሚሰሩ ስራዎችን የደረሱበትን መገምገም አንዱ መፍትሄ ነው ተብለዋል።
ኮሚሽነር አሁን እንደጠቀሰው በሚቀጥለው መድረክ ማህበራትን እንደ ስራ ባህሪያቸው ገምግመን፣ እነዛ ማህበራት ያሉበትን ክፍለ ከተማ ገምግመን፣ ደረጃ ሰጥተን የስራቸውን ውጤት የሚያሳይ ጥርት ያለ ነገር እናቀርባለን። በጸጥታ መዋቅሩና በእናንተ መካከል ያለው ክፍተት ይህን በደንብ እንድንለይ እድል አልሰጠም። ቀርባችሁ እዩን ያላችሁትን ተግባራዊ እናደርጋለን። ይሄን ተግባራዊ ስናደርግ ጤናማ የሆነውን ጤናማ ካልሆነው የመለየት ስራ እንሰራለን ማለት ነው።
ተቋማቱም በቅንጅት የምንሰራበት ሁኔታ ግንዛቤ መፍጠር ስራዎች እንደተጠበቁ ሆነው የማይሻሻሉ እና ወንጀል ፈጽመው ከተገኙ ደግሞ ህጋዊ እርምጃ የምንወስድ መሆኑን ከዚሁ ድርጊት ሁሉም በተለይ በጫኝና አውራጅ ህገወጥ ተግባር ውስጥ የተሰማራው አካል እንዲታረም ያው ግልጽ የሆነ ማሳሰቢያ እየሰጠን ያለንበት ሁኔታ ነው ያለው።